لا إله إلا الله، الله أكبر، الله أكبر، ولله الحمد، الله أكبر كبيرا، والحمد لله كثيرا، وسبحان الله بكرة وأصيلا. لا إله إلا الله ولا نعبد إلا إياه مخلصين له الدين ولو كره الكافرون. لا إله إلا الله وحده وصدق وعده ونصر عبده وأعز جنده وهزم الأحزاب وحده. لا إله إلا الله، الله أكبر.
ሲቀጥል ሞራል ሰልፋችን ያስተካከላል። የኢድ አል አድሃ አረፋ በዓል የእንኳን አደረሳችሁ መልእክትን እንዲያስተላልፉልን የሀላባ ዞን ዋና አስተዳዳሪ ዶክተር መሐመድ ኑርዬ ወደ መድረክ እንጋብዛለን።
الله أكبر، الله أكبر، الله أكبر، الله أكبر، الله أكبر، الله أكبر، الله أكبر كبيرا، والحمد لله كثيرا، وسبحان الله بكرة وأصيلا. لا إله إلا الله ولا نعبد إلا إياه مخلصين له الدين ولو كره الكافرون. በመላው የእስልምና እምነት ተከታዮች እንኳን ለ1443ኛው ዓመተ ሂጅራ የዒድ አልአድሃ አረፋ በዓል በሰላም አደረሳችሁ። በዚህ ሰዓት ዓለም ላይ ያሉ ሙስሊሞች ያለምንም ልዩነት ከተለያዩ የዓለም ክፍሎች በአንድ ቦታ ታድመዋል። وأذن في الناس بالحج يأتوك رجالا من كل فج عميق። ተመሳሳይ ልብስ ለብሰው ነገር ግን የሀብት መጠናቸው ይለያይ ነበር። ተመሳሳይ ቋንቋ ይናገራሉ፣ ነገር ግን ቋንቋቸው ለየቅል ነበር። በዚህ መልኩ ለአንድ ፈጣሪያቸው لبيك اللهم لبيك، لبيك لا شريك لك لبيك، إن الحمد والنعمة لك والملك لا شريك لك እያሉ አንድ ፈጣሪያቸውን ይገዛሉ። የሰው ልጅ በርካታ ልዩነቶች ያሉት ቢሆንም በአላህ ገመድ ይተሳሰራል፣ ይተዋወቃል። አላህ ስብሓነሁ ወተዓላ እንደሚለው يا أيها الناس إنا خلقناكم من ذكر وأنثى وجعلناكم شعوبا وقبائل لتعارفوا إن أكرمكم عند الله أتقاكم። የሐጅ ስነ ስርዓት ከእስልምና ማዕዘናት አንዱና አቅም ለፈቀደው ሰው ግዴታ የሆነ ቢሆንም ሙስሊሞች በአንድ ዓመት አንድ ጊዜ ከያሉበት ተሰባስበው በአንድ ሜዳ አንድ መሆናቸውን የሚያሳዩበት ነው። የተከበራችሁ ሙስሊሞች፣ የሐጅ ስነ ስርዓትን አላህ ስብሓነሁ ወተዓላ ለሙስሊሞች ሲደነግግ አባታችን ኢብራሂም ዓለይሂ ሰላም ለጌታቸው ፍጹም ታዛዥ በመሆን يا بني إني أرى في المنام أني أذبحك፣ ልጅም يا أبت افعل ما تؤمر ستجدني إن شاء الله من الصابرين በማለት የአባቱን ትዕዛዝ ተቀብሎ ራሱን መስዋዕት ለማድረግ የወሰነው ውሳኔ ተከትሎ ነው። እናታችን ሀጀር ዓለይሃ ሰላም የጌታዋን ትዕዛዝ ተቀብላ በሳዑዲ በረሃ የሚበላ የሚጠጣ በሌለበት፣ ጎረቤት ወዳጅ ዘመድን ባልተገኘበት ለአላህ ብቻ እጅ በመስጠት የእናት ሆድ ነውና ተወዳጅና ተናፋቂው ልጇ እንዳይሞትባት ምግብና መጠጥ እንዲሁም አለሁልሽ የሚላትን ወዳጅ ፍለጋ በሰፏና በመርዋ መካከል ያደረገችውን የጭንቅ ሩጫን ተከትሎ ነው። ውድ ሙስሊሞች፣ እኛ ለአንድ ፈጣሪያችን ታዛዥ ስንሆን የተፈጥሮ ሕግጋት ይቀየራሉ። ቁል ያ ናሩ ኩኒ በርደን ወሰላመን አላ ኢብራሂም። ለየትኛው ጉዳይ ብለን የሰራናቸው ክዋኔዎች ለሰው ልጆች ሕግና የሕይወት መመሪያ ይሆናሉ። ስለዚህ የአረፋ በዓል እስልምናን በማቅናት ራስን ፍጹም ታዛዥ በማድረግ የመጣ ነው። እምነትን ከፍ ለማድረግ፣ ውስጥን ከቆሻሻ ለማጥራትና ለማጥራት እልህ አስጨራሽ ትግል ከማድረጉም ከማስፈለጉም በላይ መስዋዕትነትን ጭምር ይሻል። ክቡራን ሙስሊሞች፣ ነቢያችን ሰለላሁ ዐለይሂ ወሰለም በመጨረሻቸው ሐጅ ላይ ሐጀቱል ወዳዕ ላይ በተገኙበት ለሐጅ ለተገኙትም ላልተገኙትም ካስተላለፏቸው መልእክቶች የእያንዳንዱ ሙስሊም ሕይወት፣ ንብረት፣ ክብር መጠበቅ ግዴታ መሆኑን ነው። እያንዳንዱ ሙስሊም ለሌላው ሙስሊም ወንድም መሆኑን ነው። ዛሬ ልባችን ደርቆ የነቢያችን ትዕዛዝ ተዘንግቶ የሰው ልጅ ሞት የሰርክ ዜና ሆኗል። የንብረት ውድመት፣ የዜጎች ቀላሉ ጉዳት ተደርጓል። የሙስሊሞች ክብር ከሰውነት ጥግ ተዘቅዝቆ በየማህበራዊ ሚዲያውና በገጽ ለገጽ ማዋረጃ መድረክ ሆኗል። ይህ በሆነበት ተጨባጭ እንዴትስ ተወዳጅ ሙስሊም መሆን ይቻላል? እንዴትስ በዱንያም በአኼራም ስኬት እንጎናጸፋለን? በምንስ መልኩ ነው አላህ የሚራራን? ስለዚህ ወንድሞቼ፣ ሰላማችንን ጠብቀን በመካከላችን እዝነትና ፍቅርን አስፍነን የተጋረጡብንን ፈተናዎች ማለፍና ሀገርንና ትውልድን ማዳን ከኛ ይጠበቃል። በመጨረሻም የዛሬዋን ዕለት እንደ ከዚህ ቀደሙ እርስ በርስ በመተዛዘን ለደካሞች እጃችን በመዘርጋት ይሁን እያልኩ በዓሉ የሰላም የፍቅር ይሁንላችሁ። አሰላሙ አለይኩም ወራህመቱላሂ ወበረካቱ።
አላሁ አክበር፣ አላሁ አክበር፣ አላሁ አክበር።